ሰላም ጤና ይስጥልኝ። የዕለቱ ዜናዎች እንደሚከተለው ተዘጋጅቷል። በቅድሚያ ዋና ዋናዎቹ።
አርዕስተ ዜና።
አሜሪካ በፕሪቶሪያ የሰላም ስምምነት አፈጻጸም እጇ እንድታስገባ ህወሓት ጠየቀም። የኢትዮጵያ መንግስት ሊወረኝ በሱዳን በኩል እየመጣብኝ ነው ሲል የኤርትራ መንግስት ክስ አቀረበ። የሱዳን ፈጣን ድጋፍ ሰጪ ኃይል የውጭ ኃይሎች ቀጥሮ እያዋጋ እንደሆነ የሱዳን ሰራዊት አስታወቀ። አሜሪካ በፕሪቶሪያ የሰላም ስምምነት አፈጻጸም እጇ እንድታስገባ ህወሓት ጠየቀም። ህወሓት አሜሪካ የስምምነቱ አፈጻጸም የሚከታተል ልዩ መልእክተኛ እንድትመድብም በደብዳቤ ጠይቋል። እንደ አውሮፓውያን አቆጣጠር ነሐሴ 2 ቀን 2025 ህወሓት በቀጥታ ለአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ የጻፈውን ደብዳቤም የአሜሪካ አመራር የሰሜን ኢትዮጵያን ሰላምና መረጋጋት በአስቸኳይ እንዲመለስ ሚናው እንዲወጣ የሚጠይቅ ነው። አሜሪካ በኢትዮጵያ ሰላም በተለይም በህወሓትና የኢትዮጵያ መንግስት የፕሪቶሪያ የሰላም ስምምነት እንዲፈረም ያደረገችውን ጥረት ያደንቃል ያለው ደብዳቤው፣ ይህም አሜሪካ ለሰላም፣ ሰብአዊ መብትና ቀጠናው መረጋጋት ያላት የማይናወጥ አቋም ያሳያል ይላል። በፕሪቶሪያ የሰላም ስምምነት አፈጻጸምና ዳግም ጦርነት እንዳይነሳም ከአሜሪካ በቁርጠኝነት እንደሚሰራ ያረጋገጠው ህወሓት፣ ይህ ግንኙነት ወሳኝ የሚያደርገው ለትግራይና ኢትዮጵያ ብቻ ሳይሆን አሜሪካ በአፍሪካ ቀንድ ለሚኖራት ሀገራዊ ፍላጎት ጭምር ነው ብሏል። በትግራይና የፌዴራል መንግስት እየተካረረ የመጣውን ግንኙነት ዳግም ወደ ግጭት በማምራት ቀጠናውን ከማወክ ባለፈም በትግራይ ህዝብ ላይ ዳግም ጄኖሳይድ የመፈጸም አደጋ እንዳለው ለማርኮ ሩቢዮ የተላከውን ደብዳቤ ያስረዳል። በትግራይ ከ2020 እስከ 2022 በነበረው በዓለም ታሪክ ታይቶ የማይታወቅ ደም አፋሳሽ ጦርነት ረሃብ እንደ ጦር መሳሪያ፣ ጾታዊ አመፅ፣ ስርዓታዊ ጅምላ ግድያና የመሰረተ ልማቶች ውድመትን ያካተተ ጄኖሳይድ እንደተፈጸመ የኒው ላይንስ ኢንስቲትዩትና ሌሎች ጥናቶች ያረጋገጡት እውነት እንደሆነ ያስታወሰው ህወሓት፣ ይህም በኢትዮጵያ ሰራዊትና እሱን ደግፎ የተሳተፈውን የኤርትራ ሰራዊት መፈጸሙ ገልጿል። ህዳር 2022 በአሜሪካ ዲፕሎማሲያዊ ጥረት የተፈረመው የፕሪቶሪያ ሁሉን አቀፍ የሰላም ስምምነት መሰረታዊ አገልግሎቶችን እንዲመለሱ ጨምሮ በርካታ ተስፋዎች እንኳ የነበረው ቢሆንም፣ ለስምምነቱ ወሳኝ ሚና የነበራቸው ልዩ መልእክተኛው ማይክ ሀመር ከተነሱ ጀምሮ ግን የዲፕሎማሲ ክፍተት መፈጠሩን ገልጿል። የአፍሪካ ህብረት አደራዳሪዎች የነበራቸው ሚና እንዳለ ሆኖም፣ የስምምነቱ ቁልፍ አንቀጾች ማለትም የተፈናቃዮች መመለስና የትግራይ ህገ መንግስታዊ ግዛትን ከማስጠበቅ አንጻር ግን ወድቋል ያለው የህወሓት ደብዳቤም፣ ይህ ውድቀት ለዘላቂ ሰላምና መተማመን ማጣት ምክንያት መሆኑን አስረድቷል። በትግራይ ጦርነት ጥምረት ፈጥሮ የነበሩት የኤርትራና ኢትዮጵያ መንግስታት አሁን መካከላቸው የተፈጠረውን አለመግባባት ትግራይን ዳግም የጦር አውድማ እንዳያደርጋት ስጋቱን የገለጸው ህወሓት፣ ይህ አደገኛ ሁኔታ ግምት ውስጥ በማስገባት የአሜሪካ አመራር ሌላ ደም አፋሳሽ ጦርነት እንዳይከሰት ውጥረቱን በማርገብና የሰላም ስምምነቱን እንዲፈጸም።